በገበታ ለሀገር ፕሮጀክቶች አማካኝነት የሀላላ ኬላ ሪዞርት፣ የጨበራ ዝሆን ዳና ሎጅ፣ የወንጪ ኢኮቱሪዝም እንዲሁም የጎርጎራ ፕሮጀክቶች መገንባታቸው ይታወቃል። በዛሬው ዕለት በጠቅላይ ሚኒስትር ጽሕፈት ቤት በተከናወነው መርሃ ግብር እነዚህ ሎጅና ሪዞርቶች ለክልሎች የተላለፉ ሲሆን፣ ክልሎችም በኢትዮጵያ አየር መንገድ ግሩፕ ስር የሚገኘው ስካይላይት ሆቴል ስር ሎጅና ሪዞርቶችን እንዲያስተዳድር ስምምነት ተፈራርመዋል። የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለምፀሐይ ጳውሎስ በዚሁ ጊዜ የገበታ ለሀገር ፕሮጀክቶች በየአካባቢው ያሉንን እምቅ አቅሞች መለየትና መጠቀም እንደሚቻል ያረጋገጡ መሆናቸውንም ተናግረዋል። በፕሮጀክቶቹ የተመዘገበው ውጤታማነትም ሌሎች የገበታ ለትውልድ ፕሮጀክቶች እውን እንዲሆኑ እድል የፈጠረ ስለመሆኑም ጠቁመዋል።
ዛሬ ላይ ርክብክብ እየፈጸምን ያለናቸው የገበታ ለሀገር ፕሮጀክቶች ገበታ ለትውልድ ፕሮጀክቶችን ወልደዋል። የገበታ ለትውልድ ፕሮጀክቶች ደግሞ በሁሉም በሰባት አካባቢዎች አሁን እየተሰሩ ነው የሚገኙት። ዛሬ ላይ ገበታ ለሀገር ፕሮጀክቶች በተሻለ አቅምና በተሻለ ቁመና የኢትዮጵያ ኩራት ብቻ ሳይሆን የአፍሪካ ኩራት ብለን መናገር በምንችለው በአየር መንገዳችን manage እንዲደረግ መወሰኑ በራሱ ያለውን የቱሪዝም አቅምን እጅግ በጣም ለማላቅ፣ ትስስሮችን ፈጥሮ ከዓለም የቱሪስት destination አንዱ ቦታ እንዲሆን፣ የኢትዮጵያ ቱሪዝም አቅም በዓለም እንዲተዋወቅ ለማድረግ እጅግ ጠቃሚ የሆነ ውሳኔና እጅግ ጠቃሚ የሆነ አቅም፣ እንደዚሁም ደግሞ የግንኙነታችን ለ local ማህበረሰቡ ብቻ ሳይሆን ለዓለም አቀፍ ኢትዮጵያን የማስተዋወቅ አቅሙ ይበልጥ ሌሎች ኢንቨስትመንቶችንም ለመሳብ የራሱን የሆነ አሻራ የሚያሳርፍ ውሳኔ ነው።
የዛሬው ስምምነትም በኢትዮጵያ ስካይላይት ሆቴል አማካኝነት በዓለም አቀፍ ስታንዳርድ ያሟላ አገልግሎት በመስጠት የቱሪዝም ዘርፍን ለማነቃቃት እንደሚያግዝም ተጠቁሟል። በሎጅና ሪዞርቶች የሚሰጠው አገልግሎትም በቀጣይ ውጤታማ እንዲሆን የጠቅላይ ሚኒስትር ጽሕፈት ቤት የሚጠበቅበትን ድጋፍ እንደሚያደርግም አረጋግጠዋል። ክልሎች በፕሮጀክቶቹ ግንባታ ሂደት ያሳዩትን ትብብር አሁንም አጠናክረው እንዲቀጥሉም አስገንዝበዋል።
ክልሎች ትልቁ ኃላፊነት ያው የክልሎች ነው። ቦታዎቹን ከማስተዳደር፣ አካባቢውን ለቱሪዝም ምቹ ከማድረግ አኳያ ያንን ኃላፊነት እየተወጣችሁ እዚህ ደርሳችኋል። ከዚህ በላይ ደግሞ የላቀ ትስስር ፈጥረን፣ ትብብር ፈጥረን እንደምናሳካው ሙሉ እምነት አለን። የአየር መንገድ ግሩፕ ደግሞ በጣም ውጤታማና ከፍተኛ ስታንዳርዱን የጠበቀ አገልግሎት በመስጠት እነዚህ በስማቸው ልክ የገበታ ፕሮጀክቶቻችን በስማቸው ልክ በዓለም መድረክ የሚተዋወቁና ብዙዎችን የሚስቡ እንደሚሆኑ በጣም ትልቅ እምነት አለን በእናንተ።
የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም በበኩላቸው የገበታ ለሀገር ፕሮጀክቶች ሕዝብን በልማት በማሳተፍ ረገድ ትልቅ ልምድ የሰጡ መሆናቸውንም ተናግረዋል። ፕሮጀክቶቹ በርካታ መሰረተ ልማቶችን ተደራሽ ከማድረግ ባሻገር የትኛውንም ፕሮጀክት በጥራትና ፍጥነት ማከናወን እንደሚቻል ትምህርት የተወሰደባቸው መሆናቸውንም እንዲሁ ገልጸዋል።
ከመንግስትም ከመንግስት ካልሆኑ አካላትም ከ private sector ም በጣም ብዙ ሰዎችን ያስተባበረ፣ በፕሮጀክት ideation ም በአተገባበሩም እንዲሁም ደግሞ በ financial አቅሙም የህዝብ ተሳትፎ የታየበት አንድ ትልቅ ፕሮጀክትና initiative ነው። ሌላው ደግሞ በጣም ብዙ ሰፋፊ መሰረተ ልማት ግንባታዎች ያየንባቸው ናቸው። ከመንገድ የሎጆቹና የሪዞርቶቹ እንዳሉ ሆነው የመንገድ መሰረተ ልማት መስፋት፣ የ port ኦች፣ dock ኦች በጎርጎራ ላይ እሱን የምናየው እንዳለ፣ የ helipad ኦች መስፋፋት ያየንባቸው በጣም ትላልቅ ፕሮጀክቶች ናቸው። ሌላኛው ደግሞ የፕሮጀክት ጥራትና ፈጣን አፈጻጸም የታዩባቸው ፕሮጀክቶች ናቸው የገበታ ለሀገር ፕሮጀክቶች።
የዛሬው ስምምነትም በመስኩ ጥራት ያለው አገልግሎት ተደራሽ ለማድረግ ሚናው የጎላ መሆኑንም አብራርተዋል።